የግሉ ዘርፍ ሚና ለኢትዮጵያ ዘላቂ ሰላም ግንባታ በሚል በአዲስ አበባ ከተማ በተዘጋጀው ሀገር አቀፍ የምክክር መድረክ ከሁሉም ክልሎች የተውጣጡ የንግድና ዘርፍ ማህበራት አባላት፣ የሰላም ሚኒስቴርና ሌሎች አካላትም ተሳታፊ ሆነዋል። የኢትዮጵያ የንግድና ዘርፍ ማህበራት ፕሬዚዳንት ሰብስባ አባፊራ በተለይ ለግሉ ዘርፍ የሰላም አስፈላጊነት አጠያያቂ እንዳልሆነ ገልጸዋል።
የሰላም መጥፋት ኢተገማች የኢኮኖሚ ፖሊሲ እንዲኖር፣ ኢንቨስትመንት እንዲቀንስ፣ የምርት ሰንሰለት እንዲስተጓጎል፣ የንግድ ድርጅቶች ስጋት እንዲጨምር ብሎም ምርትና ምርታማነት እንዲቀንስና ዜጎች ደስተኛ ሆኖ የተሻለ ኑሮ እንዳይኖሩ ያደርጋል።
የሰላም ሚኒስትር ዶክተር አህመድ እድሪስ የንግዱ ዘርፍ ለሀገሪቱ ሁለንተናዊ እድገት ያለው አስተዋጽኦ ትልቅ መሆኑን በመጥቀስ ለዘላቂ ሰላም ግንባታም የንግዱ ማህበረሰብ የበኩሉን ሊወጣ ይገባል ብለዋል።
ሀገራችን በአካባቢው ካሉ ሀገራት ጋር፣ በዓለም አቀፍ ማህበረሰብ ጋር ያለንን መስተጋብር ውጤታማ እንዲሆን ያደረገው ንግድ ነው። ንግድ ከሰላም ጋር አብሮ ይያዛል ብለን ስናስብ አብሮነትን የሚያጠናክር፣ የአብሮነትን ገመድ የሚያጠብቅ መሳሪያ በመሆኑ ለሰላም አይነተኛ መደላድል ነው።
የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ሙዓዘ ጥበባት ዲያቆን ዳንኤል ክብረት የንግዱ ማህበረሰብ የኢትዮጵያን ሕዝቦች ያዛመደ መሆኑን ገልጸው ማህበረሰቡ ሰላምን ለማስጠበቅ የድርሻውን እንዲወጣም ጠይቀዋል።
ኢትዮጵያ እንደ ዘሃዘጊ፣ እንደ ድርና ማግ አንድ ሁና እንድትኖር ያደረጋት ይሄ የንግድ ማህበረሰብ የፈጠራቸው የሲራራ ነጋዴ መስመሮች ናቸው ህዝቡን ያስተሳሰሩት። በኋላም ትልልቅ አውራ ጎዳናዎች የተሰሩት፣ ትልልቅ መንገዶች የተሰሩት፣ ባቡሩ የገባው ምን ያለው እነሱ የቀደዱትን መንገድ ተከትሎ ነው። ኢትዮጵያን በ infrastructure ያስተሳሰርናት ያን መስመር ተከትለን፣ የሃይማኖት መምህራን የሄዱበት መስመርና የንግድ ሰዎች የሄዱበት መስመር ነው ኢትዮጵያን አሁን ወዳለው መስመር ቀይሮ እንዲህ ማህበረሰቡ እንዲተሳሰር ያደረገው። እና ይሄን ሚናቸውን የንግዱ ማህበረሰብ በቀጣይም ይሄን ሚናውን ሳይረሳ መጠቀም ነው ያለበት።
በመድረኩ ላይ የተለያዩ ሀሳቦች ተነስተው ማብራሪያ ተሰጥቶባቸዋል።
ገጠር አካባቢ ያለው ማህበረሰብ ምንም ችግር እኮ የለበትም። ምንም አይነት ለደቂቃ ተለያይቶ የማያውቅ፣ አንተ ከዚህ ነህ ከዛ ነህ የሚባል ነገርም never የለም እኮ። አሁን የምናየው ነገር እንደዚህ ትንሽ ተማርን ሰለጠን or እንደዚህ እናውቃለን ከሚባለው ማህበረሰብ አካባቢ ይመስለኛል እና ነገሩን touch አድርጎ በደንብ መነጋገር የሚያስፈልግበት ደረጃ ላይ ያለን ነው የሚመስል።
እያንዳንዱ ነጋዴ ደግሞ በሰፈሩ ነው በቀየው በአካባቢው የሰላም እጦትና የንግድ ችግሮች አሉበት። የእኛ ችግር ከውስጥም ከውጭም ነው። አንዳንድ ሰላም የሚረብሸን የንግድ ሰዎች ነን። መንግስት ደግሞ እንደዚህ መድረክ እያዘጋጀ እንደዚህ አይነት ነገሮች ብንነጋገር ሁሉም ነገር እየተቀረፈ ሁሉም ነገር ቦታ እየያዘ ይሄዳል የሚል ሀሳብ ነው ያለኝ።
ዘመኑ የሚያመጣውንም ዕዳ እየከፈልን ነው፣ የመጣብንንም ዕዳ እየከፈልን ነው። እኛ ጋር ሲደርስ ፈተናው ከባድ የሆነው ለዛ ነው። ሁለቱንም ነው የምንቋቋም። ለምሳሌ አሁን ኮሮና መጣ፣ የዚህ ዘመን ነው። ኮሮና የዓለምን የኢኮኖሚ ስርዓት አናጋ፣ የዚህ ዘመን ነው። የኢትዮጵያ ነባር ዕዳ ግን አሁን ለምሳሌ ኢትዮጵያ ባለፉት 5 ዓመታት commercial ብድር አልወሰደችም። ባለፉት ዓመታት የተወሰደውን የንግድ ብድር ግን መክፈል አለብን፣ እንደ ሀገርኛው ስለሆነ የምንከፍለው። ስለዚህ ሁለቱም ነው ዕዳ የሚመጣብን እና አሁን የምናያቸው ነገሮች እሱ ነው። ስለዚህ ለሁለት ዕዳ መክፈያ የሚሆን ጠንካራ ትከሻ ያስፈልጋል።
ከንግዱ ማህበረሰብ ጋር የሚደረገው የሰላም የውይይት መድረክ በሌሎች አካባቢዎች እንዲቀጥል ለማድረግ መታሰቡም ተጠቁሟል።